አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰቡን ነው ቤተሰቦቼ ነባር ቤተሰቦቼን ደግሞ አመሰግናለሁ። ክርስቲያን ወገኖቼን ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት በዓለም ዳርቻ ይብዛ እያልኩ ዛሬም በሌላ ቪዲዮ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ share፣ like እንዳይረሳ አበረታቱን። እኔን የመዳም ቅመም እህታችሁ ነው። ቤተሰቦቻችን ወደ ገደለው ስንገባ ዛሬ በጣም በሚያሳዝን ሁኔታ ነው የመጣሁት። እሱም ሐረግ ድራማ 51 ተለቋል። ግን የተለቀቀው ዛሬ በጣም ልብ የሚነካ የሚያሳዝን ጽዮን በወደቀችበት ተንዘራራ እራሷን በረሳችበት ቦታ ነው ያገኘው ማለት ነው። ወንድሟ ናታ እንዴት ነው እንደዚህ ፈዞ ያያት ማለት ነው። እህቶ እንደዚህ ወድካ እያየ እሱ ፈዞ ነው ያያት ማለት ነው። ሮጦ ማላነሳም ማለት ነው። ግራ ተጋባ። ስኋን መልክ እንዴት ነው እንደዚህ ፈጥጥ አለ? ምክንያቱም ያ ቤዛ አፍቅሮት መድኃኒት ስለበዛበት ይሄ ልጅ እየፈዘዘ ነው የሚሄደው ማለት ነው። መቼ ነው የሚነቃው ማለት ነው ቤተሰቦች? ከዛ ሆ ብሎ ዝም ብሎ አንዴ ነው ጨዋው እንጂ ከዛ አፍቆ እንደዚህ እሷ በሳተችበት ሸክሟት ነው ወደ ገኒና እንትኗ እያወሩ ነበረ ማለት ነው። ገኒና ኤፍራታ እያወሩ ነበረ። እናት ከልጅ ማለት ነው። የልብ ልቡን የሆድ ሆዱን ችግራቸውን እየተናገሩ ነበር። እሱም ምንድን ነው እየተናገሩ የነበረው? እስከ መቼ ነው እኔ ስጋት ላይ መኖረው? እስከ መቼ ነው ከፊቴም ከኋላዬም ማመጣ ምን መጣብኝ እያልኩ ገባይ ራሱ ሄጄ ወጣ ገባ እያልኩ እስከ መቼ ነው በዚህ ስጋት የማልፈው? እስከ መቼ ነው የምኖረው? ብላ ገኒት እየወራች ነበረ። እሱን እያወሩት ደግሞ ኤፍራታ አዝና እየሰማቻት ነበር ተክሳ ማለት ነው። ከዛ ላይ ደግሞ ናታ ይዟት መጣ ማለት ነው። እንደዚህ ወድቃ እራሷን ስታለች። በዛ ላይ ደግሞ ደም በደም ሆናለች ማለት ነው። ከዛ የዘችዋ ደግሞ ዶሮዋ ማለት ነው። ሉሊት ደግሞ ዶሮዋ ቀጭ ቀጭ እያለች ፎቆታ ደግሞ ይሄ ነገር ማይደልም እቺ ደግሞ የማትረባ እኔን እድሜ ልኬን ያደረግኩትን እንትን ልትለኝ አሁንስ ራሷን ከነቃችስ ምን እላለሁ? እሷ ነው ያደረገችኝ ካለችኝስ ብላ ህይወቷ በፍርሃት ላይ ነው ያለችው። ህይወቷ ከቁመና ሊወጣ ነው ማለት ነው ሉሊት። ምክንያቱም ጽዩ ይህን ነገር ይህን ልታደርግ የቻለችው አንቺ ኤፍራታና ናታን የምታደርጊው ነገራቶች ሁሉ መረጃ እንደምታደርሽ ያውቃለሁ ስትላት ስታፈጣት ነው ለዚህ ደረጃ ያበቃቻት ማለት ነው። ከዛ ደግሞ ቤዛና ገኒት ሊሄዱ ከለከለ ማለት ነው። ኤፍራታና ናታ ነው ብቻ ይዘው ጽዮኑን ወደ ሆስፒታል ወደ ሐኪም ቤት የሄዱት ማለት ነው። ገና አልተመለሱም። የት እንደሆነች ምን እንደደረሰች ምን እንደደረች ምን እንደሆነች በዚህ በኋላ ነው በ52ቱ ቶሎ እንዳይል ይለቀቅልኝ የምትሉት በ comment እኔን like በማድረግ አበረታቱኝ። በ like ገብታችሁ like በማድረግ አበረታቱኝ ማለት ነው። እስኪ የእነሱን ፍቅራችሁን በዚህ ቪዲዮ አያለው ማለት ነው። Like እና share እንዳይረሳ እያልኩ አበረታቱን። ከዛ ቤዛ ደግሞ ለገኒት፣ ገኒት ደግሞ ሁሌም አንቺ በማይገባሽ ነገር ትገባልሽ፣ በማይገባሽ ነገር ትገባልሽ አለቻት። ከዛ አንቺ እንደዚህ አይደለም እንደ አንቺ አይደለሁም እንደ አንቺ ከልቤ አምጥቶ ድንጋይ አላሸከመኝ አንቺ ብትሆን ድንጋይ ነሽ አለቻት። ከዛ በኋላ እኔ የምልሽ ነገር ገኒት ብትሄጂስ ምን ልታደርግ ነው? ከሷ አትታመም፣ ከሷ ምን የምታደርጊ ጭንቀት ልታመጪ እንጂ አለቻት። ከዛ እንዳንቺ ድንጋይ አይደለሁም ብላ መልስ ሰጣቻት። ከዛ በኋላ ገኒት እኔ የምጠይቅሽ ነገር ልንገርሽ፣ በዚህ ሰሞን ኤፍራታና ናታን ማን ነው የሚያሰድዳቸው? ማን ነው ደግሞ እየፈለጋቸው ያለው ብላ እየጠየቀቻት ነበር ማለት ነው። ስትጠይቃት እኔ እንጃ ምን አውቃለሁ እኔ እኮ የቤት ሰራተኛ ነኝ እኮ የአንድ ታራ ሰራተኛ ነኝ እንጂ ስለ ነገራቶች ሁሉ ማላቅም ትላለች። ስትል ደግሞ እሷ ኧረ እባክሽ።